ሰላም፣ እንዴት ናችሁ? የዩስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ሀሳብ ተገናኝተናል። በዛሬ ቪዲዮ ማንሳት የፈለግኩት ሀሳብ ምንድን ነው? እንግዲህ ሰሞኑን ሁላችንም እያየን ነው። Social media ላይ በጣም በስፋት እየተነሳ ያለ አንድ ሀሳብ አለ፣ ከቀነኒ አዱኛ ጋር ተያይዞ ማለት ነው። የሴቶችን ጥቃት እቃወማለሁኝ፣ ፍትህ ለቀነኒ አዱኛ የሚል ትልቅ ዘመቻ ተከፍቷል። እኔም እንደ ሴት ልጅ ይሄንን በጣም ደግፋለሁኝ። ምክንያቱም የመጀመሪያ እንደውም እኔ የቀነኒን ሞት ስሰማ በጣም የቅርብ ጓደኛዬ፣ ኢትዮጵያ ላይ በጣም በጣም እንደ እህቴ የማያት የቅርብ ጓደኛዬ ፌስቡክ ላይ story ዋን አድርጋ ነበር እና አላወኳትም ነበር ልጅቱ፣ because ብዙ ጊዜ ያለን የጋራ ጓደኛ ነው። በእሷ በኩል ያሉትንም ደግሞ ልጆች አውቃቸዋለሁኝ እና ደንግጬ ነው even ደውዬ ምን ሆነሽ ነው፣ like የማንን ፎቶ ነው story ላይ ያደረግሽው ስላት አይ አንቺ አታውቂያትም አለችኝ። ኦሮምኛ ድራማ ትሰራለች ማዚ ማለት ነው እና production ላይ ነው የተዋወቅነው እና የሆነ ጊዜ አብረን ጥሩ ጊዜ ያሳልፈናል። እንዲሁ ፊልም ሲሰሩ ነው የተዋወቁት እና በጣም ጥሩ ልጅ ናት፣ በጣም የዋህ ናት። በጣም ደግሞ በዛ ላይ በጣም ትንሽ ልጅ ናት፣ ገና 26 ዓመቷ ምናምን ነው even ቀነኒ አይደለ? እና እንደዚህ እንደዚህ ነው፣ አሟሟቷ ደግሞ ይሄ ነው ብላ ስትነግረኝ በጣም አዘንኩኝ ማለት ነው። ከዛ በፊት አላውቃትም እውነት ለመናገር ቀነኒን እና ብቻ ከማዚ ጋር የነበራቸውን ቅርበት ነገረችኝ። Like ስለ ታሪኳ የተወሰነ ነገር አጫወተችኝ ምናምን ማለት ነው። በጣም አሳዘነችኝ በዛ ሰዓት። እና አሁን እንግዲህ ደግሞ እዚህ ጋር የደረስንበት ደረጃ ደረስን ማለት ነው። Social media ው በጣም ተጽዕኖ ፈጥሮ አሁን ደግሞ እዚህ አይነት እንቅስቃሴ ላይ ነው ያለነው። በጣም ነው የምደግፈው። ምክንያቱም እኔ እናት ነኝ፣ ሚስት ነኝ፣ ለወንድሞቼ ደግሞ እህት ነኝ፣ ለእናትና አባቴ ደግሞ ልጅ ነኝ። ስለዚህ ሴት ልጅ ማለት በጣም ብዙ መሆኗን አውቃለሁኝ። በየትኛውም ግንኙነት፣ በየትኛውም relationship ላይ ብትኖር ከወደደችው ካፈቀረችው ልጅ ጋር ወይም ሰው ጋር አብራ መኖር ትችላለች፣ መብቷ ነው። ግን እየተረገጠች፣ እየተደበደበች፣ እየተበደለች ግን መኖር አለባት ብዬ አላምንም። በየትኛውም የትዳር ወይም ደግሞ የፍቅር ግንኙነት ውስጥ አለመግባባት ይኖራል፣ ምንም ጥያቄ የለውም። ጥንት አያቶቻችን፣ እናቶቻችን፣ አሁን እኛም ባለንበት generation ሳንግባባ ግን ደግሞ ችግሮቻችንን እየፈታን ነው እየኖርን ያለነው። ግን ሁሉ ነገር ገደብ አለው፣ ስነ ስርዓት አለው፣ የማይነካ ድንበር አለ። ደግሞ it's okay ተብሎ ደግሞ የሚታለፍና የሚካሄድ ግን ደግሞ የማይታለፍ ድንበር አለ። ዛሬ እንደውም በዚህ ቪዲዮ ማንሳት የፈለግኩት even ጥቃት ወይም ደግሞ በደል ኢትዮጵያ ላይ ብቻ አይደለም። ወይም ደግሞ ብዙ ጊዜ ምን ይመስለናል፣ ኢትዮጵያ ላይ ያሉ ሴቶች ብቻ የሚበደሉ፣ የሚታፈኑ፣ የሚጨቆኑ፣ እንደው እየከፋቸው በባሎቻቸው ወይ በትዳር አጋሮቻቸው ወይ በፍቅረኞቻቸው እየተበደሉ የሚኖሩ የሚመስለን አለን። ግን እንደዛ አይደለም። Even እዚህም አሁን አሜሪካን ሀገር ይሁን የተለያየ የውጭ ሀገራት ላይ ያሉ ኢትዮጵያዊ ሚስቶች፣ እናቶች፣ ሴቶች በትዳር አጋሮቻቸው በጣም የተለያየ አይነት abusement እንግዲህ እየደረሰባቸው ይኖራሉ። እማጋራችሁ ታሪክ አለ። ይሄንን እንደው እንደ ማንቂያ ደወልም ከሆናችሁ ብዬ ነው ሴቶች። እኔ social media ው እንዲህ በአንድ ላይ ሆ ብሎ በመነሳቱ በጣም ደስተኛ ነኝ። ምክንያቱም አንዳንዴ የህዝብ ድምፅ power አለው አይደለ? ድሮ ምኒልክ ምን አሉ አሉ አጤ ምኒልክ እንግዲህ ንጉሱ ህዝቡ ምን እያለ ነው ብለው ጠየቁ አሉ እና ሰዎችን አይ ምንም አላለም እየጮኸ ነው እንደዚህ ብቻ ሲባል አይ ምንም አይልም ተዋቸው ብሎ አሉ እና ደግሞ ቆይተው ህዝቡ ምን እያለ ነው ሲባል ህዝቡ ዝም ብሏል ሲባል አሁን ነው መፍራት አሉ ይባላል። እና maybe አባባሉን ትክክል ካልሆንኩኝ ይቅርታ፣ ግን ዋና ሀሳቡ ይሄ ነው። ስለዚህ ህዝብ power አለው ነው። ስለዚህ የዚች ልጅ ደም ፈሷል፣ ሞታለች። ይሄ ማንንም አይጎዳም። የመጀመሪያው እሷ ቀርታለች፣ አልፋለች አይደል? ከዛ በኋላ የሚጎዳው ግን እናትና አባቷን ነው። ለምን መሰላችሁ ይሄንን ያልኳችሁ? በጣም ከምትወዱት ሰው ጋር ብትኖሩም በጣም አፈቅረዋለሁ፣ ህይወቴን ሰጥቼዋለሁ፣ ነገም ደግሞ ይቅርታ እያደረኩለት እኖራለሁ ከምትሉት አይነት ሰው ጋር ብትኖሩ፣ እንደዛ አይነት ስሜት ካላችሁ፣ በጣም ከምትሳሱለት ሰው ጋር እንኳን ብትኖሩ፣ ይወደኛል ብላችሁ በጣም እርግጠኛ ከሆናችሁለት ሰው ጋር እንኳን ብትኖሩ፣ እናንተ ከቀራችሁ የዛ ሰው ህይወት ይቀጥላል። ማንም ያደርገው ማንም፣ አሁንም አምላክ ደሟን ፈልጎ ያውጣላት። ማንም በማንም እጅ ትለፍ፣ በማንም እጅ ትለፍ፣ አምላክ ግን አሁንም የዚችን ልጅ ፍትህ አምላክ እንደ ሰው አይደለም። ጊዜውን ጠብቆ፣ ጊዜው ሰዓቱን ጠብቆ በሱ ጊዜ በሱ አቆጣጠርም ቢሆን አምላክ ደሟን ያውጣላት። ይሄንን ነው ማለት የምችለው። የዛ ሰው ህይወት ይቀጥላል። በጣም ይወደኛል፣ እንደዚህ ያደረገኝ፣ እንዲህ የበደለኝ፣ በቃ በስሜት ተነሳስቶ ነው፣ ተናዶ ነው፣ ጠጥቶ ነው፣ ከራሱ ጋር ስላልነበረ ነው ብላችሁ excuse የምትሰጡት ሰው፣ ይቅርታ የምታደርጉለት ሰው እናንተ አንድ ነገር ብትሆኑ ሊያዝን ይችላል፣ ሊከፋው ይችላል፣ ሊያለቅስ ይችላል፣ ሊሰበር ይችላል። ግን ጊዜ አለው። And then ከዛ በኋላ back to normal life።
ከሆኑ ዓመታት በኋላ፣ ከሆኑ ጊዜያቶች በኋላ፣ ከሆኑ ወራት በኋላ እሱ ኑሮውን ይቀጥላል። ማን ተጎዳ? የሞተ ተጎዳ። በእኛ ሀገር አባባል ምን ይባላል? ያለ ምን ይሆናል? የሞተ ቀረ፣ የሞተ ተጎዳ ይባላል አይደለ? የሞተ ነው የሚጎዳው። ከዛ ሲያልፍ የሚጎዱ እናትና አባታችሁ፣ ከወለዳችሁ ልጆቻችሁ። ምክንያቱም ባላችሁ of course ሌላ ሰው date አድርጎ ሌላ ሚስት ማግኘት ይችላል። ሚስት date አድርጋ ሌላ ባል ማግኘት ትችላለች። ልጆች ሌላ እናት ማግኘት አይችሉም። ልጆች ሌላ አባት ማግኘት አይችሉም። እናት የምትመስል እንጀራ እናት፣ በጣም እንደ አባት የሚወዳቸው እንጀራ አባት ነው ማግኘት የሚችሉት። እናትና አባት አይደለምና መውለድ የማይችሉበት እድሜ ላይ ሆነው፣ መውለድ የሚችሉበት እድሜ ላይ ሆነው እንኳን ልጃቸውን ቢያጡ የሚያገኙት ሌላ ልጅ እንጂ አንቺን አይደለም፣ አንተን አይደለም፣ እኔን አይደለም። እናትና አባቴ እኔን ካጡ ሌሎች ልጆች አሏቸው። እነሱ ናቸው still ያሉት እንጂ እኔ አይደለሁም፣ ዮርዳኖስ አይደለሁም ማለት። So ይሄ sensitive እንድትሆኑ አይደለም፣ ግን የሰማሁትን አንድ የደረሰኝን አንድ ታሪክ ላካፍላችሁ። እኛ ነን ለእኛ መቆም ያለብን። እኔ ነኝ ለእኔ መብት መሟገት ያለብኝ። እኔ ነኝ ራሴን መጀመሪያ መጠበቅ ያለብኝ። ያለ ምክንያት አይደለም ይሄንን ያልኩት ብዬ ነው። Okay፣ ባልና ሚስት እዚሁ አሜሪካ ነው እንግዲህ አብረው ነው የሚኖሩት። ልጆች አሏቸው። እሷ ስራ አትሰራም፣ ባል ነው ስራ የሚሰራው። እንደ የእሱ እናትም አብረዋቸው ነው የሚኖሩት ማለት ነው። እና እሷ አትሰራም ብቻ ሳይሆን ሰርታም አታውቅም። እዚህ ሀገር ከመጣች በቃ ልጆች ወልደው ልጆቻቸውን ነው take care የሚያደርጉት እንጂ እሷ ወጥታ ሰርታ አታውቅም። እንደ ውጭ ላይ ያለውን life የዛን ያህል አታውቀውም ማለት ነው። ኢትዮጵያ ብቻ ይመስለናል እንደዚህ አይነት እናቶች አሉት። የውጩን ዓለም አታውቀውም። እሱ ሰርቶ ይመጣል፣ bill ኣቸውን take care ያደርጋል። እሷ ደግሞ ቤት ውስጥ ልጆቻቸውን take care ታደርጋለች ማለት ነው። እና በጣም ነው የምትበደለው በባሏ፣ በጣም ይመታታል ሁላ፣ እጁን ያነሳባታል። በንግግር በቃላት በጣም ብዙ የሚባል አይነት ነገር አለ። ብቻ እየተከፋች እየተበደለች የምትኖርበት ማለት ነው። እና አንዳንዴ እጁን አንስቶ እንግዲህ ሲሰነዝርባት or ሲመታት ምን ያደርጋሉ? የእሱ እናት ለፖሊስ ምናምን ስልክ እንዳትደውል እያሉ ስልኳን ይደብቁባታል ማለት ነው። አያችሁ፣ እሳቸው ትክክል ናቸው። ልጃቸውን protect እያደረጉ ነው። እሷ ናት ራሷን protect ማድረግ ያለባት አይደለ? እሳቸው ያንን አይተው ልጅቱ እየተመታች እንደሆነ እያዩ፣ ልጃቸው የገዛ ሚስቱን እየደበደባት እንደሆነ እያዩ ያንን ካደረጉ ማነው ጥፋተኛ? እሳቸው ናቸው እንዴ? አይደሉም። እሷ ናት። I know እሳቸው ጥፋተኛ እንደሆኑ፣ ግን ከእሳቸው ላይ እናንሳ ነገሩን። ምክንያቱም እንደ እናት ማናችንም ልጆቻችንን protect ማድረግ እንፈልጋለን አይደል? የእሷ እናት እዚህ ሀገር የሉም። ስለዚህ እሷን protect ሊያደርጓት አይችሉም። እሷ ግን at least ለራሷ አለች። ራሷን protect ማድረግ አለባት። እሳቸው ልጃቸውን of course አሳልፈው ለፖሊስ ሊሰጡ አይችሉም። ምንም ጥያቄ የለውም አይደል? እሷ ግን ራሷን እሱን አሳልፋ ባትሰጥ ራሷን ግን መጠበቅ አለባት። ይኸውላችሁ እዚህ ሀገር ለምን ከባድ ይሆናል መሰላችሁ? Okay፣ ሚስት ተበደልኩ ብላ፣ ተደበደብኩ ብላ፣ ተጎዳሁኝ ብላ ለፖሊስ ብትደውል ባልን ከአንዳንድ አንጠልጥለው ይወስዳሉ አይደለ? መውሰዱ ጋር አያቆምም የእናንተ ህይወት መመሰቃቀል። ከዛ በኋላ እንፈራለን፣ ስለ ሰው እንፈራለን። እሷ እኮ ናት ባሏን አሳልፋ የሰጠችው፣ እሷ እኮ ናት ለፖሊስ ደውላበት መጥቶ ያሰሩት። ከዛ በኋላ እሱ ታስሮ ቢወጣ እንኳን በቃ life ኡ እንዲህ ነው ከላይ ወደታች የሚዘበራረቀው ማለት ነው። Okay፣ የአኗኗሩ style፣ የአሰራሩ style በቃ ይሄ የመጀመሪያ በነፃነት ምንገባው፣ ምንወጣው፣ ምንሰራው እንደፈለገ አሜሪካ ላይ እንደሆነን እንደሆነን ሆነን የምንኖረው life style ይቀርና በቃ felony ነው አይደለ? ይሄ ወንጀል ነው፣ ጥፋት ነው ምናምን record ይኖርብናል። ስለዚህ የእሱ life ተመሰቃቀለ ማለት እሷ ቤት ውስጥ ካለችው abusement በላይ እላዋ ላይ የሆነ አይነት ጫና ይፈጥራል። በማን? በማህበረሰቡ፣ even በራሳችን በሀበሻው community በየቤተክርስቲያኑ ስትሄድ፣ በየፓርኩ ብትሄድ የሚያውቋት ሰዎች ምንድን ነው ብለው የሚያወሩት? ባሏን እኮ እሷ ናት ያሳሰረችው፣ እንዲህ አደረገኝ ብላ ችላ እንደማለፍ ባሏን አሳሰረችው። Okay፣ ለእኛ ማህበረሰብ ሴት ልጅ ግዴታ መቻል አለባት። እንዴት እየሆነ እየታሰበ እንደሆነ አላውቅም። Of course ሰው መቻል አለባት፣ ባልም መቻል አለበት። ግን ደግሞ መሞት የለባትም። የምትችለው እስከ ምንድን ነው? እስክትሞት ድረስ ነው እንዴ? Okay፣ እቺ ልጅ አንድ ቀን ሰው እንደዚህ አይነት በጣም ብዙ ጊዜያት እንደዚህ ሲፈጠር ቆየና አንድ ጊዜ ግን እጇ ተሰበረ፣ like ተሰበረ ማለት ነው። ሆስፒታል መሄድ አለባት። Okay፣ ያንንም ቀን እናቱ ስልኳን አንስተው ደበቁ ምናምን፣ አለቀሰች። በቃ መቻል አለብሽ፣ እህቶች ምናምን አሉት እሱ እዚህ ሀገር ማለት ነው። መቻል አለብሽ፣ እንደዚህ ነው በቃ አሳልፋ እንዳትሰጠው ያስተባብሏታል ማለት ነው። እቺ ልጅ ይኸውላችሁ ልክ ኢትዮጵያ ውስጥ እንዳለች እንደ አንዲት ሚስት ማለት ነው። ውጩን ወጥታ ስለማታውቀው ዓለሙን like ብወጣ ልጆቹን ይዤ ምን ሆናለሁ፣ በሱ ስር ነው ያለሁት። እያንዳንዱ bill take care የሚያደርግ እሱ ነው። የእሷ ስራ ቤቱ ልጆቹን take care ማድረግ ነው። Okay፣ ይሄንን ራሱ እሷ እንደ ትልቅ ስራም እየቆጠረችው አይደለም። ልጅ take care ማድረግ ቀልድ ነው እንዴ? Like ቢከፈል ምን ያህል ብር ተከፍሎ cover የሚደረግ ነገር ነው ይሄ ነገር አይደለ? እሷ እንደ ማንኛውም ሰው ልጆቿን daycare አውጥታ ወጥታ ውላ ሰርታ ገንዘብ ይዛ መምጣት እንደምትችል አታውቅም። እንዳታውቅ አድርጎ ዘግቶ ጭንቅላቷን አስቀምጧታል። Okay፣ ስለዚህ ተዩ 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 ብለው እናትም የእሱ እህቶችም ምናምን አሳመኗት። So ሆስፒታል ስትሄድ እዚህ ሀገር ደግሞ ይጠይቋቸዋል። Like እንደዚህ አይነት ነገር በጣም ነው የማይደራደሩት። እውነት አሜሪካውያን በጣም ከምወድላቸው አንድ ነገር በሴት ልጅ በህፃን ልጅ ምናምን ጥቃት አይደራደሩም ማለት ነው። እና በጣም ሐኪሟ አጥብቃ ጠየቀቻት። አሳልፋ መስጠት ስለፈራች እንደዚህ ስወድቅ በር መቶኝ እንደዚህ ገብቶ ተሰብሬ ምናምን ብላ የራሷን ታሪክ ተናግራ ነገሩ ተሸፍኖ አለፈ ማለት ነው። Okay፣ እዚህ ድረስ እስክትሆን ድረስ ምን ፈርታ ውጩን ወጥታ ስለማታውቀው አሳልፋ ብትሰጥ እናቱ እህቶቹ እዚህ የእሱ ቤተሰቦች ስላሉ፣ okay፣ ነገሮች ደግሞ አልፈው ቢሄዱ ከዛ በኋላ እንዴት አድርጌ ልጆቼን take care አደርጋቸዋለሁ ያለ እሱ፣ ያለ ገንዘብ፣ ያለ ስራ ብላ አስባ፣ ከዛ ሲያልፍ ደግሞ የሀበሻው community አለ፣ የእኛ ማህበረሰብ አፋችን አለ፣ ንግግራችን አለ። እሷ እኮ ናት ባሏን ያሳሰረችው፣ እሷ እኮ ናት ባሏን እንደዚህ ያስደረገችው። እንደዛ እንዳይደረግ የአንቺ ብቻ ግዴታ ሳይሆን የእሱም ግዴታ ነው። አውቃለሁ ምን ያህል ከባድ እንደሆነ፣ አድርጉም እያልኩኝ አይደለም። ምክንያቱም ups and down ነው የሚሆነው life ኡ። Life ምን ያህል እንደሚመሰቃቀል አውቃለሁ። እዚህ ሀገር እኮ even እንደዚህ አይነት case ኖሯችሁ ፍርድ ቤት ምናምን ብትሄዱ አጠገብሽ እንዳይደርስ ትፈልጊያለሽ ሁላ ይላሉ አይደለ? እኔ አሁን በምሰማው በጣም ነው የሚገርመኝ። ከሆነ ሜትር ነው ከሆነ ምናምን ምናምን በላይ ወደ አንቺ እንዳይጠጋ አይደለ? ከሆነ አካባቢ በላይ አንቺ ወዳለሽበት ወይ ወደምትኖሪበት ቦታ ላይ እንዳይጠጋ ምናምን ሁላ ብለው ያግዳሉ ማለት ነው። እና ያንን የተባለበትን ወር የተከለለበትን መንገድ ወይም ደግሞ አካባቢ አልፎ ከገባ ግን ፖሊስ አንጠልጥሎ እንዲወስደው ማለት ነው። Okay፣ እዚህ ድረስ ነው እንግዲህ ህጉ። ግን ይሄ ሆኖ ሴቶች በየቤታቸው እየተበደሉም እያለቀሱም እየከፋቸውም እንግዲህ እጅ እየተሰነዘረባቸውም ግን ይህንን አሳልፎ ላለመስጠት ችለው የሚኖሩ እነሱ ናቸው ማለት ነው። So አሳልፎ መሰጣጠቱ በጣም ከባድ ስለሆነ ግን አንቺ እንደ እህት እንደ ጓደኛ ይሄንን አድርጊ ብዬ እየመከርኩሽ ሳይሆን ግን ራስሽን protect አድርጊ። የእሱ ቤተሰቦች እሱን ለመጠበቅ፣ የእሱ ጓደኞች እሱን ለመጠበቅ፣ በእሱ አካባቢ ያሉ ሰዎች እሱን ለመጠበቅ የሚጥሩ ከሆነ አንቺ ማን አለሽ? Okay፣ ሴት ልጅ ይሄ መጀመሪያ single ሆና ከምትኖረው life በዘለለ ልክ ስታገባ ስትወልድ life ዋ more እየከበደ ነው የሚሄደው አይደል? ማናችንም ለምሳሌ እኔ ድሮ ልጅ ከመውለዴ በፊት የነበረኝ አይነት lifestyle ነው እንዲ ያለኝ አይደለም። ስለሆነ ነገር እንኳን መጀመሪያ ሳስብ ከማድረጌ በፊት ምን እላለሁ እንዴ ልጆቼ ዝም ብዬ አሁን በር ከፍቼ ልውጣ ብዬ ብል ልጆቼ ተኝተዋል አይደል? እንዴት መጀመሪያ እንደዚህ አድርጌ ምናምን ቆይ እንደዚህ ይዣቸው መሄድ ካለብኝ ይዣቸው ሄጄ የማይሄዱበት እንኳን ቦታ ከሆነ እኔ ከመሄዴ በፊት ቆይ መጀመሪያ እንደዚህ አድርጌ ሰርቼ አዘጋጅቼ ምናምን የምለው ነገር አለ አይደል? በዚህ ደረጃ የሴት ልጅ ጭንቅላት busy ሆኖ ነው የሚኖረው። Life ኣችንን በጣም አክብደው ነው የምንኖረው። ሲጀመር life ራሷ ይከብድብናል። Like እናቅለው ራሱ ብንል በጣም ብንጥር ጥቂት ነው የምናቀለው እንጂ life ኡ ራሱ style ኡ በቃ ይከብዳል ማለት ነው። Especially ደግሞ እዚህ ሀገር ሲሆን አጋዥ ሳይኖሯችሁ፣ ደጋፊ ሳይኖሯችሁ፣ የኔ የምትሉት በጣም ቤተሰብ ምናምን ሳይኖራችሁ፣ ከዛ ደግሞ እንደዚህ አይነት ባል ተጨምሮ ማለት ነው እና እሱን መቻል ደግሞ ግዴታ ሆኖባችሁ I don't think እንደዚህ የሚሰራ አይመስለኝም። Okay፣ ባሎች መከበር የምትፈልጉ መወደድ የምትፈልጉ ከሆነ ሚስቶቻችሁን በዛው ልክ ማክበርና መውደድ አለባችሁ። መጽሐፍ ቅዱስም ያዛል አይደለ? ሚስትህን እንደገዛ አካልህ እንደገዛ ገላህ እንድትወዳት ይላል አይደለ? እንዲህ ስትቆነጥጥ ራስህን እንደሚያምህ እሷን ደግሞ ብትቆነጥጣት እጥፍ ሆኖ ያማታል። ምክንያቱም ሴት ልጅ ናት በራሱ በባህሪው ተፈጥሮ በራሱ ማለት ነው። ስለዚህ ኢትዮጵያ ላይ ብቻ ያሉ ሴቶች ሳይሆን አሜሪካን ላይም የተለያየ ውጭ ሀገራት ላይ ሰው ምን ይለኛል፣ አሳልፌ ብሰጠው ምን ይለኛል፣ ከዛ በኋላ ወጥቶ እንዴት እሆናለሁ፣ ወጥቼ ውጭውን I know ይከብዳል። በተለይ ውጭውን ለማያውቀው ሰው፣ ሰርቶ ለማያውቅ ሰው፣ የራሱን ገንዘብ make አድርጎ መምጣት ምን ማለት እንደሆነ ለማያውቅ ሰው፣ ልጆች ይዤ እንዴት አድርጌ እሰራለሁኝ ብሎ ለሚያስብ ሰው ይከብዳል። ውጭውን ለሚያውቀውም ሰው ይከብዳል። ነገሮች በአንዴ ሲበላሹ ወጥተን ሰርተን ምናምን ለምንኖር ሰዎችም ይከብዳል፣ ውጭውን ለምናውቀው ማለት ነው። ግን it's gonna be alright። ሁሉ ነገር ሰላም ይሆናል። ሁሉ ነገር ይስተካከላል ጊዜውን ጠብቆ። አንዳንዴ ሳይደፈርስ አይጠራም ይባላል አይደለም? መጀመሪያ አንቺ ጤናማ ሁኚ፣ አንቺ ደህና ሁኚ። ልጆችሽ አንቺን በህይወት ነው የሚፈልጉት። እናት አንቺ ነሽ መጀመሪያ ለልጆችሽ። Okay። ከዛ በኋላ የምትመጣዋ even እንጀራ እናት ናቸው። ልጆችሽን ቤተሰቦችሽ ቢያሳድጉልሽ አያቶቻቸው ናቸው፣ እናት አይደሉም። So እነሱ አያት ነው መሆን የሚችሉት፣ አባት አባት ነው መሆን የሚችሉት። አንቺ ጤናማ ሆነሽ እናት ሆነሽ ግን ልጆችሽን የምታሳድጊ አንቺ ነሽ። ስለ ራስሽ፣ ስለ ጭንቅላትሽ፣ ስለ ራስሽ፣ ስለ ራሳችን care ማድረግ መጀመሪያ አለብን። እና I don't know፣ እኔ የመጀመሪያ ቀን ይሄንን ታሪክ ስሰማ እኔ እንደውም በጣም ገረመኝ። ማለት እዛ farther ሄዳ እቺ ሴት ብቻ አይደለች የባሏን ገመና የባሏን ምናምን ሸፍና የምትኖረው ማለት ነው። እና ልክ ተደጋጋሚ ጊዜ ደግሞ ጥፋትን በሸፈናችሁት በሸፈናችሁት ቁጥር ነገ ምንም አታመጣም፣ ምንም አታመጣም ይመጣና ልክ እንደዚህ ህይወትን ማጣት ይኖራል ማለት ነው። Okay, so አንደኛው ይሄ ነው። ሁለተኛው እኔ በቀነኒ ህይወት ምን ተማርሽ ካላችሁኝ እናመስግን። በህይወት እንደዚህ እያለን የሚክዱን ጓደኞቻችንን እናመስግን። በህይወት እያለን በጣም በምንፈልጋቸው ሰዓት፣ በሚያስፈልጉን ሰዓት፣ ህይወታችን የሆነ ጎዶሎ ኖሮት እነሱን በምንፈልግ ሰዓት የሚክዱንና የሚተውኑና የሚሸሹ ጓደኞቻችንን አሁን ላይ ስላየናቸው እናመስግን። በህይወት ቆመን ስላየን እናመስግን። ድሮ እኔ እንደዛ አይሰማኝም ነበር። የእውነት ማናችንም ሁኔታውና አይነቱ ይለያይ እንጂ እንደዚህ አይነትን friendship experience አድርገናል። በጣም በምንፈልጋቸው ሰዓት፣ በዛ ላይ በጣም እርግጠኛ የሆንባቸው ሰዎች፣ እሷ እኮ አለችልኝ፣ ችግር የለውም፣ it's okay፣ እሷ ስላለችልኝ ብለን ጭራሽ መኖርና አለመኖሯ ሁላ ግምት ውስጥ ማንከታቸው ሰዎች የሉ። በቃ እርግጠኛ ሆነን ስለጨረስን አይ እሷ አለችልኝ ምንም ችግር የለውም ብለን አርፈን በቃ እንደዚህ ልባችንን ጥለን የተቀመጥንባቸው ሰዎች እና ቦታው ላይ ግን የሉም። አይገርምም? ከነሱ ይልቅ maybe ሌሎች በጣም በሩቅ የምናውቃቸው ይደርሱልኛል አይደለም እንደው ትዝ እላቸዋለሁ ብለን የማናስባቸው ሊሆኑ ይችላሉ፣ ሰዎች ሊሆኑ ይችላሉ። ያንን ጊዜያችንን cover የሚያደርጉልን ማለት ነው። ስለዚህ ያኔ ምንድነው የሚሰማኝ? በጣም የመከፋት፣ ውስጤ የመቃጠል፣ የመከዳት እና የመናደድ ነው። ለካ ደስ የመሰኘት ስሜት ነው ሊሰማኝ የሚገባው። ሁኔታው ቢያናድድም፣ ሁኔታው በጣም ቢያበሳጭም፣ ግን በቁም እያላችሁ፣ በህይወት እያላችሁ እንደዚህ አይነት ሰዎችን የመለየት አጋጣሚው ስላገኛችሁ፣ ያንን እድል ስላገኛችሁ ደስ ነው ሊላችሁ የሚገባው። Okay፣ እቺ ልጅ አሁን social media ላይ በጣም የሚያነሷቸው ጓደኞች አሏት። አብረው ቢበሉ፣ አብረው የጠጡ፣ አብረው በጣም ብዙ ጊዜ ያሳለፉ፣ አብረው ብቻ በጣም best friend በሚባል፣ ይሄ በጣም close relationship ነው ያላቸው በሚባል ደረጃ ያሏት ማለት ነው። ግን አሁን በዚህ ሰዓት ለምን story አላደረጉም? ለምን ስለሷ ድምፅ አልሆኑም? ለምን ፎቶዋን post አድርገው ሰው አላነሳሱም? ለምን ፍትህ አልጠየቁም? ተብሎ ደግሞ የሚተቹ ማለት ነው። እሷ maybe በህይወት እያለች ይሄን አጋጣሚ እነዚህ ሰዎች ምን አይነት ሰዎች እንደሆኑ፣ እነዚህ ሰዎች ምን አይነት ጓደኛ እንደሆኑ የማግኘት እድሉን አግኝታ ቢሆን ኖሮ ምን ያህል እድለኛ እንደሆነች ይሰማት ነበር። Okay፣ ስለዚህ እያንዳንዳችን በቁም እያለን የሚከዱን ጓደኞቻችን አያችሁ፣ እኛ ካለፍን በኋላ ለእኛ ምንም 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 የማይቆሙ ነበሩ ማለት ነው። ባንኖር በእነሱ ህይወት ውስጥ ምንም value የሌለን ሰዎች ነበርን ማለት ነው። ስለዚህ በቁም እያለን instead of ጓደኛ የከዳችኝ፣ ጓደኛ ያሳዘነችኝ፣ በምፈልጋት ሰዓት የለችም፣ እኔ የሰጠኋትን አይነት ቦታ በልቧ አልሰጠችኝም፣ እንደኔ አልወደደችኝም ብሎ በጣም ከመበሳጨትና እዛ ሰው ላይ ጊዜ ከማጥፋት ይልቅ just ትምህርት ወስዶ ማለፍ፣ ከማንም ሰው ምንም ነገር expect አለማድረግ፣ በየትኛውም ጊዜ ላይ እቺ ሴት አለችኝ፣ ይሄ ሰው አለኝ ብሎ የሆነ ሰው ላይ አለመደገፍ። የሚመካ በእግዚአብሔር ይመካ አይደለ ቃሉም የሚለው? ይሄ በጣም ልባችንን የምንጥልባቸውን ሰዎች አጋጣሚውን አግኝተን የመለየት እድሉ ሲገጥመን ከማዘን ይልቅ ደስተኞች መሆን እንዳለብን የእውነት ተምሬያለሁኝ። አሁን የሆነ lesson ወስጃለሁ በህይወቴ ማለት ነው። እዚህም ሀገር ያላችሁ ሴቶች እባካችሁ አሁን እንደ ቡራ ከረዩ በሉ፣ ሰላም እየኖረ ያለ ቤታችሁ ነው፣ እንዲህ አድርገህ ነበር፣ እንዲህ ሆኖ ነበር ምናምን ብላችሁ የሆነ ነገር ፍጠሩ እያልኩኝ ሳይሆን በእውነት በእንደዚህ አይነት በጣም abusive የሆነ life ላይ እየኖራችሁ ያላችሁ ሰዎች እሱን protect የሚያደርገው ካለ፣ ቤተሰቦች ካሉት፣ ጓደኞች ካሉት፣ እንደዚህ እናት እህቶች ምናምን ካሉትና እሱን protect እያደረጉት ከሆነ አንቺ የምትችይበት መጠን አለ። ትዳር of course ተቻችሎ ነው። እንደው በትንሽ በትልቁ ግንፍል ግንፍል ብንልማ አብረን ልንኖር አንችልም። የተለያየ ባህል፣ የተለያየ አስተሳሰብ፣ የተለያየ ቋንቋ፣ የተለያየ አመጣጥ፣ ወንድና ሴት መሆኑ በራሱ በጣም የተለያየ ባህሪ ይዘን ነው የምንኖረው። ወንዶች የሚፈልጉት ሌላ፣ እኛ ሴቶች የምንፈልገው ሌላ፣ እነሱ የሚያስደስታቸው ሌላ፣ እኛ የሚያስደስተን ሌላ አይደለ? So ይሄ ሁሉ ነገር አንድ ላይ ሲመጣ of course ተቻችለን ነው የምንኖረው፣ ግን ገደብ አለው።
ስነ ስርዓት አለው። የሚታለፍ አለ፣ የማይታለፍ አለ። እና በእንደዚህ አይነት በጣም የመበደል እና የመተው እና የመናቅ፣ የመመታት or እንደዚህ አይነት life ላይ እየኖርሽ ያለሽ ሴት ካለሽ፣ I know የመጀመሪያዎቹ ጊዜያቶች መንገጫገጮች ይኖሩታል፣ ከባድ ሊሆን ይችላል። ግን ሁሉ ነገር ጊዜውን ጠብቆ ሰላም ይሆናል። ለህይወትሽ፣ ለሰላምሽ፣ ለራስሽ መጀመሪያ ጥብቅና መቆም ያለብሽ አንቺ ነሽ። ለእኔ ጥብቅና መቆም ያለብኝ እኔ ነኝ። እና yeah፣ ይሄንን ልበላችሁ ብዬ ነው። አሁንም ፍትህ ለቀነኒ፣ እንደሷ አይነት እየተበደሉ ላሉ ሴቶች፣ ተበድለው ህይወታቸውም አልፎ በተለያየ አይነት የወንጀል እንትን ውስጥ አልፈው ከዛ ፍትህ ላላገኙ ሰዎች አምላክ ከሰውም በላይ ነውና ጊዜውን ሰዓቱን የእሱን ጊዜ ጠብቆ ደግሞ ለሁሉም ፍትህ ይሁን። እና ይህንን ቪዲዮ ዛሬ እንግዲህ ይዤላችሁ መጣሁኝ። በሚቀጥለው በሌላ አዲስ ቪዲዮ እንገናኛለን። እስከዛው ድረስ bye።